ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ዛሬም በርዕሴ ተመልሼ መጥቻለሁኝ። ውድ ጓደኞቼ የምወዳችሁና የማከብራችሁ በያላችሁበት ሁሉ በድጋሜ ሰላማችሁ ይብዛልኝ እያልኩኝ ዛሬ ይዤላችሁ የመጣሁት አንድ ሴት ከትዳር አጋሯ ጋር ጥሩ life ወይም ደግሞ ጥሩ ጊዜ ወይም ትዳራቸው እንዲቆይ ከሚያደርጉ ዋና ዋና ምክንያቶች ሶስት መሰረታዊ ያልኳቸውን ከራሴ ተሞክሮ ይዤላችሁ መጥቻለሁኝ ማለት ነው። እስከ መጨረሻው እንድትከታተሉኝ እፈልጋለሁ። ይህ ማለት ወንድ ልጅ ሴት ልጅ ለትዳር ብሎ ካገባት በኋላ መቼም ዝም ብሎ አይጠላትም። ምክንያቱም ያው ወደ ትዳር ሲገባ እሱም ትዳር ፈልጎ ነው እንጂ ፈታታለሁ ብሎ አይደለም የሚያገባው ማለት ነው። ነገር ግን ከወንድየውም ይሁን ከሴትየዋ ያው ያለ መግባባት ሁኔታ ትዳራቸውን ወደ ፍች ያስሄዳቸዋል ማለት ነው። ስለዚህ ትዳራችን እንዳይናጋ ወይም ደግሞ ትዳራችን አደጋ ላይ እንዳይወድቅ ማድረግ ያለብንን ነገሮች ሶስት ዋና ዋና ያልኳቸውን ነገሮች እገልጽላችኋለሁ። እስከ መጨረሻው እንድትከታተሉኝ እየጋበዝኩኝ ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment መስጫው ላይ አስቀምጡልኝ። እንዲሁም ቪዲዮውን ከወደዳችሁት like አድርጉ፣ እኔንም አበረታቱኝ። ቀጣይ ለእናንተ ምን ይሻላል በምትሉት ላይ ጥያቄያችሁን አስተያየታችሁን አይቼ ሌላ አዲስ ቪዲዮ እንድሰራላችሁ ማለት ነው። መልካም እንግዲህ አንድ ሴት ከትዳሯ ለረጅም ጊዜ እንዲቆይ ወይም ደግሞ ከትዳር አጋሯ ጋር እስካለች ድረስ፣ በነገራችን ላይ መለያየትና በጭቅጭቅም መኖር፣ ትዳር ማለት በብዙ አይነት መንገድ የሚሄድ ነው። አንድ በቃ እየተጨቃጨቁ ሰላም የሌለው ህይወት ይኖራል። ሁለተኛ ደግሞ በቃ እስካለን ድረስ እንኳን በቃ አብረን እስካለን ድረስ ሰላማዊ ህይወት ኖረን እንደው ፈጣሪ እንኳን ብሎት መለያየት ቢመጣ በቃ ወደ መለያየቱ እህል ውሃችን ወይም እርዝቃችን ካለቀ ወደ መለያየቱ ብንሄድ ምንም እንትን የለውም ማለት ነው። ነገር ግን አንዳንድ ህይወት የሚያሳዩት ምንድን ነው? ቢያንስ ባልና ሚስት ለስሙ ያው ባልና ሚስት ይባላሉ። ነገር ግን በውስጣቸው ምንም አይነት ፍቅር የለም። ነጋ ጧት ማታ መጨቃጨቅ ነው። ወይ እሷ ደግሞ ልጄን ብዬ እሱም ደግሞ ልጆቼን ብዬ እንጂ እኮ እሷን አልፈልጋትም ምናምን እየተባለ ግን ሰላማዊ የሌለው ደስታን የተነጠቀ ትዳር አለ ማለት ነው። እና ትዳራችን ከእንደዛ አይነት አደጋ እንዳይጋጠምብን ምን ማድረግ አለብን የሚለው በአንደኛ ደረጃ ላይ ያው እንግዲህ ሁላችንም እንደምናውቀው አንዳንድ ወንዶች ልጆች የሚያጠፏቸው ጥፋቶች አሉ። ገንዘብ የማባከን፣ ማታ ማታ ኳስ መሄድ፣ ማምሸት፣ ፊልም ማየት እንዲሁም ደግሞ ብዙ ብዙ ነገሮች አሉ ማለት ነው። እና እነዛን ነገሮች በኃይልና በጉልበት እሱ እንዲተው አለማድረግ። ለምሳሌ አሁን አንድን ሰው ያው ደራ ውስጥ እንዲገባ እናደርገዋለን በጉልበት፣ አይ ይህን ካልተውክ እኔ አልፈልግህም፣ እንደዚህ ታላረክ እኔ አልፈልግህም ምናምን እያሉ በጉልበት ወይም ደግሞ በኦኔ የምንናገራቸው ከሆነ ወንዶች ልጆች የባስ ደራ ውስጥ ይገቡና ያንን ነገር ላለማተው ይወስናሉ ማለት ነው። እንዲሁም ደግሞ ሁሌም እኛ በምንጨቃጨቃቸው ጊዜ እነሱ ያንን ነገር በቃ የእኛን ጭቅጭቅ መርሻ አድርገው ይወስዱታል። ምክንያቱም እሷ ከገባሁኝ በቃ እሷ ስለምትጨቀጭቀኝ ስለዚህ በቃ እዚህ ጊዜውን አሳልፌ ልሄድ ምናምን እያሉ ያንኛውን ልክ እንደ ደስታ ማገኛ ከኛ ጋር የሆነ፣ አሁን አንዳንድ ጊዜ አንድ ሰው የሆነ ህይወቱ ምርር ሲለው ወደ የሆነ ዘና የሚያደርገው ነገርን ይፈልጋል እና እንደዚህ እነሱ ያንን ልክ እንደ መተንፈሻ ነገር አድርገው ይወስዱታል ማለት ነው። ስለዚህ ከኛ ጋር ያላቸው ቅርርብነት እየሸሸ እየሸሸ እየራቀ እየራቀ ያው አሉም የሉም የሚባልበት ደረጃ ላይ ይደርሳል ማለት ነው። ምክንያቱም ቤት ውስጥ ምንም ሰላም የለም፣ ያንቺንም ንግግር አይሰማሽም። አንቺም ደግሞ እንደው ካልሆነ ሞቼ እገኛለሁ ብለሽ ድርቅ ግትር የምትይ ከሆነ ትዳርሽን አደጋ ላይ እየጣልሽ ነው ማለት ነው። ወንዶች ግን ቀስ ብለሽ እንደው አባብለሽ ሳስቀሽ አጫውተሻቸው ምን ብለሽ የፈለጉነትን ነገር ብትጠይቂያቸው ወደ ኋላ አይሉሽም። ግን ያው በሂደት ሁሉንም በአንድ ጊዜ እንዲሆንልን አለመፈለግ ነው።
በሁለተኛ ጊዜ እሱ በንዴት ሰዓት፣ በከፋው ሰዓት፣ ሆድ በባሰው ሰዓት፣ ከሰው ጋር ተጣልቶም ሊሆን ይችላል። አጋጣሚ በተናደደ ሰዓት አንቺ ምንም እንኳ ሳታጠፊ ለራሱ ሊቆጣሽ ሊሰርብሽ ይችላል እና በዛ ሰዓት ያው ነገሩን መሆኑ ነው ብለሽ ለማረጋጋት መሞከር። እምቢ ብሎ ደግሞ ተናዶ ወይም ደግሞ በጣም ተበሳጭቶ ምናምን ከሆነ ቢያንስ ለአንድ ሰዓት ለ2 ሰዓት ያህል ከፊቱ ገለል ብለሽ አንቺ ወደ ለብቻሽ ወይ መቀመጥ ወይ ደግሞ በቃ የእሱ ንዴት እስከሚበርድለት ድረስ እፊቱ አለመሆን ማለት ነው። ምክንያቱም አሁን በዛ ሰዓት ምንም ብትናገሪው፣ ምንም ብትሰብኪው፣ ምንም ላይሰማሽ ይችላል። ነገር ግን ንዴቱን ትንሽ ካበረደ በኋላ በኋላ ላይ ቢመጣ ያንን ንዴቱ ስለበረደ በዛ ሰዓት ብትመክሪው ምንም ብትይው ደህና ይሆናል፣ ይሰማሻል ማለት ነው። ነገር ግን እሱ ተናዶ ለመምከር ወይም ደግሞ ለመቆጣት ወይም ደግሞ እሱን በቃ ከዛ ነገር እንዲወጣ አድርገሽ መሞከርሽ ጥሩ ስሜት አይሰጠውም ማለት ነው ለሱ። ምክንያቱም በጣም ስለተናደደ በዛ ሰዓት ጥሩ ስሜት ላይ ስለማይሆን እሱ በተናደደበት ጊዜ አንቺ ከፊቱ ለመራቅ መሞከር አለብሽ ማለት ነው። ምክንያቱም አሁን አንዳንድ ጊዜ አንዳንድ ሰዎች፣ የሁሉም ሰዎች ግን ጸባይ የተለያየ ነው። አንዳንድ ሰው ሲናደድ ከሚስቱ ጋር መጥቶ የሆነ ወይም ሲጫወት ወይም ሲያወራ ወይም ደግሞ በቃ ያንን እዛ የተጣላበትን ወይም ምክንያቶችን ሲተነፍስ ለሚስቱ ወይም ለጓደኛው ውስጡ ሰላም ያገኛል። አንዳንዱ ሰው ደግሞ ጸጥ ብሎ በቃ ለቀናት እንዲሁም ለሰዓታት ጸጥ ብሎ ብቻውን ንዴቱን የሚያበርዱ ሰዎች አሉ ማለት ነው። ይህ በየሰዎቹ ላይ የተለያየ ስሜት አለው እና የባልሽን ስሜት አዳምጠሽ ሲናደድ ምንም አይነት ነገር እንደሚፈልግ፣ ምን አይነት ነገር መሆን እንደሚፈልግ ታረጋግጥሽ በኋላ በቃ የባልሽን ጸባይ ቀድመሽ መረዳት አለብሽ ማለት ነው እንጂ እሱን ለምንድነው እንደዚህ የሆነው፣ ምንድነው ምናምን እያልሽ በተናደደበት ሰዓት አጥብቀሽ ነገሮችን ለማጣራት አለመሞከር። በሶስተኛ ደረጃ አሁን ለምሳሌ በፍቅራችን መካከል ያው መቼም ባልና ሚስት ሲባል ያው የአላህ ሱብሃነሁ ወተዓላ ነገር ስለሆነ ሁሌም አብራችሁ እየኖራችሁ ግን የማትሰላችሁ ናችሁ ማለት ነው። ምክንያቱም አሁን ከጓደኛሽ ጋር ወይም ከእናትሽ ከአባትሽ ጋር እድሜ ልክሽን ኑሪ ብትባይ አትኖሪም። ምክንያቱም የሆነ የመሰለቻቸት ነጋ የመጣላት ብዙ ነገር አለ። ነገር ግን ባልና ሚስት በምትሆኝበት ሰዓት ሁሌም አዲስ ህይወት ነው። ሁሌም የምትሰላች ሰዎች አይደለሽም። ሁሌም አዲስ ነው በቃ። እና ያንን ነገር እንደዛ በሚሆንበት ሰዓት ቢያንስ ከመቶ 25% የምትጣሉበት ጊዜ ሊኖር ይችላል። ነገር ግን 75%ቱ የደስታና የፍቅር ጊዜ ነው የሚሆነው ማለት ነው። ይህ ግን በሁሉም ቤት ላይሆን ይችላል። ኑሯችሁን እንዳመራራችሁ ነው እንግዲህ እንደዛ የሚሆነው ማለት ነው እንጂ ሁሌም ጭቅጭቅ ሊሆንባችሁ ይችላል። እንዲሁም ደግሞ ጠብ የሚባልም ነገር የማታውቁ ልትሆኑ ትችላላችሁ። ግን እግርና እግርም ይጋጫል አይደለም የሰው ልጅ? እና ጠብ እንኳን ቢኖርም ግን ጠባችሁን የሚያስረሳ ነገር አንቺና እሱ የፍቅር ምንድናቸው ትዝታዎችን መስራት አለባችሁ ማለት ነው። ምክንያቱም አሁን አንቺ እሱ በፍቅር በነበራችሁበት፣ ጠብ በሌለበት ሰዓት፣ እንዲሁም በጨዋታ፣ በሳቅ፣ በእንደዚህ አይነት ጥሩ life ኦችን በምታሳልፉበት ጊዜ ትዝታዎችን ማስቀመጥ፣ አንቺ ከእሱ ከሌላ ወንድ ጋር እንዳይሄድ ማለት ከሌላ ጋር ሴት ጋር ሄዶ አንቺ የምታደርጊለትን ነገሮች ሌላ ሴት ላይ ሄዶ ማግኘት እንዳይችል ማድረግ ትችያለሽ ማለት ነው። ለምሳሌ በጨዋታሽ ሊሆን ይችላል፣ በምግብ አሰራርሽ ሊሆን ይችላል፣ ለሱ በምታደርጊለት እንክብካቤ ሊሆን ይችላል፣ ለሱ በምትናገሪያቸው ቃላቶች ሊሆን ይችላል። እና አንቺ ቢያንስ አንቺ እንኳን ለተወሰነ ጊዜ ብታፊቱ ብትርቂ እነዛ የምታረጊያቸው ነገሮች ትዝታ ሆነው ቅርቅር እንዲሉት የሚያደርጉ ነገሮች ማድረግ አለብሽ ማለት ነው። ምክንያቱም ስትጣሉ አሁን ለምሳሌ አንዳንድ ጊዜ በቃ አልፈልገውም ምናምን ምናምን፣ አልፈልጋትም፣ አልፈልግህም የሚባባል ነገር አለ እና በዛ ሰዓት ምንድነው ትዝ የሚላችሁ ነገር? ወደ ኋላ ያሳለፋችሁት ነገር ፊት ፊታችሁ ይመጣል ማለት ነው። ስለዚህ አሁን አንቺ እሱ የብዙ ነገር የሚውልልሽ ውለታዎች አሉ በፍቅር በነበራችሁበት ጊዜ ማለት ነው። እና እሱ እኮ እንደዚህ ያደርግልኝ ነበር፣ እንደዚህ እንደዚህ እንዴት አድርጌ ነው ታዲያ አሁን በዚች ጠብ እንዴ ብዬ ምናምን እያልሽ የምትይውን ነገር እሱ ውለታ ሊውልልሽ ይችላል። ነገር ግን አንቺም ከባልሽ ጋር በፍቅር በምትኖርበት ጊዜ ጥሩ ጥሩ life ኦችን፣ ትዝታዎችን፣ አንዳንድ ጊዜ አሉ የሆኑ ትዝታዎች ማለት ነው። ቢያንስ እስከ ቦታቸው ድረስ ቦታ የሆነ ቦታውን እንኳን ስታይ ትዝ የሚሉ ትዝታው እዚህ እኮ ይሄ እንደዚህ ነበረ፣ የሆነ ነገር ሲሆን ይሄ እኮ እንደዚህ ነበር የሚባል ትዝታዎች አሉና እነዛ ትዝታ የፍቅር ጥሪቶች ምንድን ናቸው? ትዝታዎች ማስቀመጥ አለብሽ ማለት ነው። ስለዚህ እነዚህን ቢያንስ በቀላሉ ካደረግሽ እሱ ከሌላ ሴት ጋር ሄዶ መልመድ እንዳይችል ማድረግ ትችያለሽ። እኔ ይህንን እምላችሁ ግን ዝም ብዬ ከመሬት ተንስቼ አይደለም። ግን ለምሳሌ አንድ የገጠመኝን ልንገራችሁና ማለት ነው። የጎረቤት ነበረ። እሱ ግን አራት ሴት አግብቶ ፈታ። ግን የመጀመሪያውን ሴት የምትሆንለትን አላገኘም ማለት ነው። መጀመሪያ ግን እሱ የመጀመሪያዋን ሴት በድሏት ነበረ። አልፈልግሽም ብሎ ራሱ ጠግቦ ነበር ያባረራት ማለት ነው። ነገር ግን እሷ በምታደርግለት እንክብካቤ፣ እሷ የምታደርግለት ብዙ ነገሮች፣ ውለታዎች ነበሩና ግን አራቱም ሴት ሲያገባ አራቱም ላይ የእሷን ባህሪና የእሷን እንክብካቤ የእሷን ትዝታ የሚያመጡለት የሚያስረሱት ሴቶች ማግኘት አልቻለም ማለት ነው። ግን አራት ሴት አግብቶ ፈቶ እሷን እንደገና አግብታ እንድትፈታ አስደርጎ እሷን የመለሰበት አጋጣሚ አለ ማለት ነው። ይህ ማለት ትዝታ ትልቅ ትልቅ የፍቅር ዋና ምሰሶ ነውና በፍቅር በምትኖሩበት ጊዜ ለባላችሁ ወይም ደግሞ ወንድ ልጅ ከሆንክ ለሚስትህ ትዝ የሆነ ልብን የሚሰብር ትዝታ የሚሆኑ ነገሮችን ማስቀመጥ አለባችሁ ማለት ነው። ያ ማለት ብትለያዩ እንኳን ልትረሳሱ አትችሉም። የሆነ ነገር አንድ ነገር በሚበላም ሊሆን ይችላል፣ በአነጋገር፣ በጨዋታ፣ በቀልድ፣ በአለባበስ ብዙ ነገሮች ትዝታዎች አሉና እነዛን ትዝታዎች በምናጠራቅምበት ጊዜ ልንለያይ እንኳን ብንቆርጥ ብንወስን እነዛ አጥር የሆኑናል ለሴቱም ሆነች ለወንዱም ከሌሎች ጋር እንዳንለምድ የሚያደርጉን ብዙ ነገሮች አሉና እነዚህን በማድረግ ትዳራችንን ሁላችንም ማጠናከር እንዳለብን እንግዲህ ካለኝ ተሞክሮ ይህን አካፍያችኋለሁኝ። ካነበብኩትም ከራሴም ከጓደኛም ከወቅታዊ ነባራዊ ሁኔታም እነዚህን አግኝቼ ለእናንተ አካፍያችኋለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like እንዳትረሱ። ሀሳብ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ውድ ጓደኞቼ የምወዳችሁ የማከብራችሁ፣ bye bye።